ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ሰለሞን አሰፌ ዜናዎቹን እመራለሁ። አብራችሁን ቆዩ። የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ በወረኢሉ ወረዳ ዘመናዊ የመሬት አስተዳደር ስርዓት ስራዎችን ተመለከቱ። ዘመናዊ የመሬት አስተዳደር ስርዓትን ተደራሽ ለማድረግ በደቡብ ወሎ ዞን ወረኢሉ ወረዳ እየተሰሩ ያሉ ስራዎችን ከፍተኛ የመንግስት የስራ ኃላፊዎች ተመልክተዋል። በመስክ ጉብኝቱ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ወረኢሉ ወረዳ 100% የካዳስተር ስራን በመከወን ቀዳሚ መሆን ችሏል። በዚህም መሬቱ የብሔራዊ የገጠር መሬት አስተዳደር መረጃ ስርዓት ቋትን በባለ ይዞታዎቹ ስም እንዲመዘገብ ተደርጓል። በዛሬው ዕለትም ዘመናዊ የመሬት አስተዳደር ስርዓትን ለመገንባት ውይይት ይደረጋል ተብሎ ይጠበቃል። ዘገባው የአንዋር አባቢ ነው። የሃይማኖት አባቶች ለተከታዮቻቸው ሰውነትን መርህ ያደረገ ምክርና ግሳጼን በመስጠት ሰላምና መረጋጋትን እንዲመጣ ሚናቸው ሊወጡ ይገባል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። የኢትዮጵያ ሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጉባኤውን የፌዴራልና የክልል ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት አካሂዷል። በጉባኤውም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የሰላም ሚኒስቴር ብናልፍ አንዱዓለም፣ የሃይማኖት መሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በጉባኤ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የሃይማኖት ተከታይ ሆነን ሳለ ወንድም በወንድሙ ላይ ዘግናኝና አሰቃቂ ግድያ እየፈጸመ መመልከት እጅግ ያማል፣ ይህንን ማስቆም ይገባናል ብለዋል። የሃይማኖት አባቶች ለተከታዮቻቸው ሰውነትን መርህ ያደረገ ምክርና ግሳጼ በመስጠት ሰላምና መረጋጋት እንዲመጣ ሚናቸውን ሊወጡ ይገባል ነው ያሉት። በጦርነትና በተለያዩ ጥቃቶች በርካታ የሆኑ ወገኖቻችን ተፈናቅለዋል። ሕፃናት ወላጆቻቸውን አጥተዋል። ይህ ሁሉ ሆኖ ሳለ ምንም እንዳልተፈጠረ ግን ዝምታን መምረጥ አይቻልም፣ ክፉ አሰራሮችን ማረም ይገባል ያሉት ፕሬዝዳንት ሳህለወርቅ የሃይማኖት ተቋማት አባቶች ከየትኛውም የፖለቲካ አመራር ቅርበትና ተሰሚነት ስላላቸው ሊመክሩና ለሰላምም ቅድሚያ ሊሰጡ እንደሚገባ አጽንኦት ሰጥተዋል። ተፈናቅለው በመጠለያ ጣቢያ የሚኖሩ ወገኖችም ወደ ቀደመ ቀያቸው መልሶ ማቋቋም ይቻላል ያሉት ፕሬዝዳንቷ ኢትዮጵያ ሰላም እንድትሆን ሁሉም ማህበረሰብ መረባረብ አለበት ሲሉም ጥሪ አስተላልፈዋል። ባልደረባችን አየለ መስፍን ከአዲስ አበባ ዘግቧል። የአማራ ልማት ማህበር አልማ በጎንደር ከተማና በማዕከላዊ ጎንደር ዞን እንዲሁም በጎንደር ዙሪያ ወረዳ ያስገነባቸውን 75 ፕሮጀክቶች እያስመረቀ ነው። የጎንደርና አካባቢው ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለኸኝ ጓዴ ፕሮጀክቶቹ በአልማ መደበኛ አባላት እንዲሁም በህብረተሰቡ፣ በመንግስትና በረጂ ድርጅቶች ድጋፍ ተገንብተው ለአገልግሎት ክፍት መሆናቸውን ጠቅሰዋል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፋንታና የክልሉ ምክር ቤት ምክትል አፈ ጉባኤም አቶ አማረ ሰጤ ተገኝተው ፕሮጀክቶቹን እየመረቁ ይገኛሉ። አገኘሁ አበባው እንደዘገበው። በኢንቨስትመንት ፕሮጀክቶች ፕሮፖዛል ግምገማና መረጣ ልዩ ጥንቃቄ እንዲደረግ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አሳሰበ። ከቅርብ ዓመታት ወዲህ በክልሉ ኢንቨስትመንት ፈቃድ የሚያወጡ የባለ ሀብቶች ቁጥር እየጨመረና ከፍተኛ መሻሻል እያሳየ መምጣቱን ነው የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ያስታወቁት። ይሁን እንጂ ቀላል የማይባሉ ባለሀብቶች መሬት ከወሰዱ በኋላ ፈጥናችሁ ወደ ስራ ግቡ፣ የጀመራችሁትንም ፕሮጀክቶች አጠናቁ ሲባሉ ሰበብ እያበዙ መጥተዋል ብለዋል ቢሮው። ለዚህ ችግር ዋነኛ ምክንያቱ ደግሞ የፕሮጀክት ግምገማና መረጣ ስርዓቱ ችግር ያለበት መሆኑ እንደሆነም ተገምግሟል ነው የተባለው። አንዳንድ ባለሀብቶች የሌላቸውን ገንዘብ ሀሰተኛ የባንክ ማስረጃ በማቅረብ አለን እያሉ የማይፈጥሩትን የስራ ዕድል እንፈጥራለንም በማለት የማያመርቱትንና ምርቱን በአመት እናመርታለን፣ ይህንን ያህሉን ደግሞ ወደ ውጪ እንልካለን ወዘተ እያሉ እንደሆነም ተረድተናል ነው ያለው ቢሮ በማህበራዊ ትስስር ገጹ ባጋራው መረጃ። ችግሩን ለመቅረፍም ቢሮው የመፍትሄ አቅጣጫዎችን ማስቀመጡን ነው አቶ እንድሪስ መልእክታቸውን የገለጹት። አጫጭር ጉዳዮቻችን ቀጥለዋል። ምክንያታዊ ወጣቶችን ለመፍጠር ያለመና ከ300 በላይ የከተማዋን ወጣቶች ያሳተፈ ውይይት በኮምቦልቻ ከተማ እየተካሄደ ነው። የኮምቦልቻ ከተማ አስተዳደር ወጣቶችና ስፖርት መምሪያ ባዘጋጀው በዚህ ውይይት የኮምቦልቻ ሪጂኦፖሊታን ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ እንዳሉትም ወጣትነት የብዙ አማራጮች ሀሳብ ባለቤት ነው። ወጣቶች የነገ ሀገር ተረካቢ መሆናቸውን በመገንዘብ ሲደግፉም ሆነ ሲቃወሙ ምክንያታዊ በመሆን ከራስ ባለፈ ለወገን መትረፍን በማሰብ በትጋት መስራት ይገባቸዋል። ወጣቶች ምክንያታዊ ሲሆኑ በስነ ምግባር ተቀባይነት ያላቸው ስለሚሆኑ ለሀገር እድገት የሚጫወቱት ሚና ከፍተኛ መሆኑንም ከንቲባው ገልጸዋል። አንድ ነገርን ከመከወን በፊት ለምንና እንዴት ብሎ መጠየቅን መልመድና ነገሮችን በእውቀት መመዘን የወጣቶች ኃላፊነት መሆኑንም ነው አቶ መሐመድ አሚን የተናገሩት። በውይይቱም 340 ወጣቶች ተሳታፊ ናቸው ሲል አሊ መር ዘግቧል። ኮምፓሽን ኢንተርናሽናል ከአጋሮቹ ጋር በመተባበር በአማራ ክልል በጦርነት ለተጎዱ ወገኖችና ተቋማት ከ253 ሚሊዮን ብር በላይ የሚገመት የምግብና የቁሳቁስ ድጋፍ አድርጓል። የኮምፓሽን ኢንተርናሽናል ኢትዮጵያ country director አቶ ፀሐይ ወጣት ታደሰ እንዳሉት ድጋፉ ከተለያዩ የሀገር በቀል የልማት ድርጅቶች ጋር በመተባበር በጦርነቱ ምክንያት ለችግር የተጋለጡ ከ1.4 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች የሚውል ነው ተብሏል። ድጋፉም በጦርነት ጉዳት ከደረሰባቸው ውስጥ ለ32 ትምህርት ቤቶች፣ ለ17 የጤና ተቋማት እንዲሁም ለግብርና ተቋማት መልሶ መቋቋም የሚውል መሆኑን ነው ዳይሬክተሩ ያነሱት። ድርጅቱ ከዚህ በፊት በአማራና ሌሎች ክልሎች ችግር ላይ ለወደቁ ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ከ477 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉ ተነግሯል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ በክልሉ በጦርነቱ ምክንያት የተፈናቀሉ ዜጎች በተለያዩ ጊዜያት መጠለያ ጣቢያዎችም አስቸኳይ ሰብአዊ ድጋፍ እንደሚያስፈልጋቸው ተናግረዋል። ከኦሮሚያ ክልል የተለያዩ አካባቢዎች የተፈናቀሉ የህብረተሰብ ክፍሎችም በአስቸጋሪ ሁኔታ ላይ እንደሚገኙ ገልጸው ድጋፉ በመልሶ መቋቋም ሂደት ትልቅ አስተዋጽኦ እንደሚያበረክትም መናገራቸውን ዳግማዊ ተሰራ ዘግቧል። የተከበራችሁ ተመልካቾቻችን ዜናዎቻችን ቀጥለዋል። ወደ ውጭ ዜናዎች አልፋለሁ። የፔሎሲን ጉብኝትን ተከትሎ ቻይና በታይዋን አቅራቢያ ወታደራዊ ልምምድ ጀምራለች። የአሜሪካ የኮንግረስ አባልና የምክር ቤቱ አፈ ጉባኤ ናንሲን ፔሎሲ ታይዋንን መጎብኘታቸውን ተከትሎ ነው ቻይና አቅራቢያዋ የሚገኘውን ወታደራዊ ልምምድ ማድረግ የጀመረችው። በታይዋን ባህር አካባቢ ነው ወታደራዊ ልምምዱ የተጀመረው። ቻይና በቀጠናው ያለውን ማህበረ ፖለቲካዊ መዋቅር ለመቀየር እየሞከረች ነው ስትልም ታይዋን ከሳለች። ቻይና እንደ ተገንጣይ ግዛቷ የምታያትን ታይዋንን ፔሎሲ መጎብኘታቸው ማወዛገቡን ቀጥሏል። ቻይና የጀመረችው ወታደራዊ ልምምድ ከዚህ ቀደም በታይዋን አቅራቢያ ካደረገቻቸው የበለጠ ነው። ልምምዱ የረጅም ርቀት ተኩስን እንደሚጨምር ነው ቻይና ያስታወቀችው። ታይዋን እንደምትለውም ወታደራዊ ልምምዱ የባህርና አየር በረራ መስመሮችን ስለሚዘጋ ጃፓንና ፊሊፒንስ ተለዋጭ የሆነ የአየር መስመር እንዲሰጧት ጠይቃለች። በታይዋን ኪንሜ ደሴት ዙሪያም ሲበር የነበረ የጦር ጀትና ሌሎች ተዋጊ የሆኑ አውሮፕላኖችን ከአካባቢው ለማሸሽ ታይዋን ቀለም የሚለቅ መድፍ ተኩሳለች። የታይዋን መንግስት እንዳለውም ብዙ የአገሪቱ ባለስልጣናት የበይነ መረብ ጥቃት እንደደረሰባቸው ገልጿል። የአሜሪካ ብሔራዊ ደህንነት አማካሪ የሆኑት ጃክ ሱሊቫን የቻይና ወታደራዊ ልምምድ ኃላፊነት የጎደለውና ከቁጥጥር ሊወጣ የሚችል እንደሆነ አስጠንቅቀዋል። ቻይና ወታደራዊ ልምምዱን ለማካሄድ የመረጠቻቸው አካባቢዎችም ከጃፓን የምጣኔ ሀብት ቀጠና EEZ ጋር የሚጣረስ እንደሆነ ጃፓን ተናግራለች። ታይዋን ነጻ ሀገር እንድትሆን ንቅናቄ ከሚያደርጉት አንዱን ትላንት ቻይና አስራለች። በታይዋን ደሴት ዙሪያ 6 ትልልቅ የሆኑ የወታደራዊ ልምምድ ቦታዎች የተከበቡ ሲሆን ልምምዱም ለ4 ቀናት ይቆያል ተብሏል። ቻይና እንደ አውሮፓውያን የዘመን ቀመር በ1996 ተመሳሳይ ልምምድ ማድረጓ ይታወቃል። ያኔ ልምምዱ የተካሄደውም ከታይዋን ግዛት በርቀት ላይ ነበር። አሁን ግን ወታደራዊ ልምምዱ በታይዋን 12 ማይል ርቀት ውስጥ ይከናወናል ተብሏል። የታይዋን መከላከያ ሚኒስቴር የቻይና አካሄድ የተባበሩት መንግስታትን መርህ ይጥሳል ብለዋል። ቻይና ወደ አካባቢው ወታደራዊ መርከብና አውሮፕላን ብታስጠጋም እንደ ወረራ ይቆጠራል። ታይዋንም ራሷን መከላከሏ አይቀርም። የአሜሪካ ባህር ኃይል ውጥረቱን በቅርበት እየተከታተለው እንደሚገኝም ቢቢሲ ዘግቧል። የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ ወደ እናንተ ያደረስናቸው የዕለቱ ዋና ዋና ዜናዎች በዚሁ ተጠናቀዋል። የአማራ ሚዲያ ኮርፖሬሽን የኦንላይን ዝግጅት በቴሌግራም፣ በትዊተር፣ በፌስቡክ እና በሌሎች የማህበራዊ መገናኛ ዘዴዎች እንዲደርሷችሁ like፣ share እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሰለሞን አሰፌ ዜናዎቹን ወደ እናንተ አደረስኩኝ። ጤና ይስጥልን።